መቻል አለበት። በሰው ደም መነገድ የለበትም። እነዛ የሞቱ ሰዎች ንጹሐን ናቸው፣ አምናለሁ። መዘከር አለበት ጉዳያቸው። ሲዘከር ግን በንጹሐን ነው መዘከር ያለበት። በንጹሐን ነው መዘከር ያለበት። ለሌላ ደም መፋሰስ አዋጅ እያወጁ ስብከት እየሰበኩ ባሉ ሰዎች አይደለም። የእልቂት አታሞ እየደለቁ ባሉ ሰዎች መሆን የለበትም። ከመጀመሪያ እኔ ጊዜ የለኝም። I'm sorry፣ የሬዲዮ ፕሮግራም ነው። ዶክተር ብርሃኑን በሚመለከት ብዙ ልናገር እችላለሁ። ዛሬ ለምንድን ነው በዚህ መጠን የተናገርኩት? አንድም ቀን የዶክተር ብርሃኑን ስም ጠርቼ በዚህ ደረጃ ወርጄ ተናግሬ አላውቅም። በመጽሐፍ ውስጥ እኔን በሚመለከት ሰፊ ነገር ጽፏል። ተገቢ መልስ በሪፖርተር ጋዜጣ ለአራት ለአምስት እትም መልስ ሰጥቼዋለሁ። ከዛ በኋላ አንድ ነገር ተናግሮ አያውቅም። ረሳው። አሁን ማንነቱን ረሳው። ቅድም እንዳልኩት የሞት ፍርድ ተፈርዶበታል። በህልሙ በቅዠቱ ነገ ምናልባት የአሜሪካና የኢትዮጵያ መንግስት ድርድር አድርገው ሌላ ተአምር ሊፈጠር ይችላል ብሎም ሊሰጋ ይችላል። የሚናገረው አጥቷል። ሰውዬ ይሉኝታ የማጣቱ የነጻነት አየር እየተነፈሰ እዚህ አሜሪካን ሀገር አሁን እንዲናገር ያደረጉት እነ ፕሮፌሰር ኤፍሬም እና እነ አትሌት ኃይሌ ገብረስላሴ ናቸው። ሽማግሌ ሆነው ይሄ ሰውዬ ይሉኝታ ቢኖረው እነዚህን ሰዎች በአደባባይ ይሳደባል፣ ይወርፋል።
አሳዛኝ እሱ ነው።
ይወርፋል። እኔ የኢትዮጵያ ፖለቲካ ከእንዲህ አይነት ጭራቅ መቼ ነው ነፃ የሚሆነው? ህብረተሰቡ በእንደዚህ አይነት አወራባጆች እየተወናበደ እስከ መቼ ነው የሚቀጥለው? በአንድ ዓመት ውስጥ ነፃ አወጣችኋለሁ፣ 500 500 ዶላር ለመጨረሻ ጊዜ አዋጡልኝ እያለ ከ2 ዓመት በፊት ሲናገር ሰምቻለሁ። የት ገባ ያ ገንዘብ? ያ ነፃነት የት አለ? ወደድንም ጠላንም እነ አቶ መለስ ዜናዊ እንደሱ አሜሪካን ተቀምጦ አይደለም ጦርነት ያካሄዱት። እኔ አላምንም በጦርነት። በጦርነት ግን እነሱን እጥላለሁ ብሎ ማሰብ የሚችል ከሆነ አሜሪካ ተቀምጦ አይደለም፣ ኒውዮርክ ተቀምጦ አይደለም። Okay፣ እንደነሱ ድንጋይ እየተንተራሰ፣ ስኳር እየላሰ፣ ባሩዱን እያሸተተ መሆን አለበት። ያኔ በሚሰራው ስራ ባላምን እንኳ አከብረዋለሁ። እሱ ግን እዚህ የሞቀ ቤት ተቀምጦ በላፕቶፕ ጦርነት የድሃው የኢትዮጵያ ሕዝብ ልጅ እንዲጨፈጨፍ ነው የሚፈልገው። በተግባርም እያደረገ ነው። በመፈንቅለ መንግስቱ ሙከራ ዙሪያ personally የማውቃቸው ብዙ ሰዎች ቤተሰቦቻቸው ተበትነዋል። እሱ ግን የሞቀ ቤቱ ሆኖ ልጆቹን ጥሩ ትምህርት ቤት እያስተማረ ነው ይሄን የሚያደርገው። ይሄን ዝም ብዬ ላይ አልችልም። የወጣትነት ጊዜን በፖለቲካ ትግል ያጠፋሁት እንዲህ አይነቱን evil የሆነ አስተሳሰብ ለመቃወም ነው፣ ለመታገል ነው። እነ አቶ መለስ ዜናዊ የሚሰሩትን ስህተት እያልኩ ተመሳሳዩ ምናልባትም የበለጠውን ጉዳይ ዶክተር ብርሃኑ ሲፈጽመው አፌን ለጉሜ ዝም ልል አልችልም። ስለዚህ I'm sorry ስሜታዊ በመሆኔ፣ ግን
ይሄን አቶ ልደቱ፣ እኔ እኮ የምለው የት ነበራችሁ? All these things had happened። እንደው በእውነቱ የሚያሳዝነው የኢትዮጵያ ብቻ እኮ አይደለም እና እዚህ በውጭ ያለን ኢትዮጵያውያኖች በተለያየ መንገድ ብዙ contribute አድርገን inside ኣችሁን ማናቅ ብዙውን ጊዜ committed ሆነን ጊዜያችንን፣ ገንዘባችንን፣ ሁሉን ነገር አውጥተን ለመርዳት የምንታገለውን ያህል ሁሉ እና እናንተ ግን እንዲህ እንዲህ አይነት ስህተት የተሰራውን ነገር አፋችሁን ዘግታችሁ ቁጭ ብላችሁ መጨረሻ ላይ እንደዚህ አይነት ነገር ሲነሳ ለምንድን ነው ዝም የተባለው? ህዝቡ አያሳዝንም ወይ? አሁን 5 ዓመት ሙሉ በማይገባ ነገር wrong መንገድ እየሄደ ኢህአዴግን መታገል ሌላ ጉዳይ ነው። ነገር ግን በትክክለኛው መንገድ እንኳን እንዳይታገል እርስ በርሱ እዚህ እንዲለያይ አላደረጋችሁትም ወይ? ለመሆኑ አቶ ልደቱ?
እንግዲህ በዚህ ጉዳይ ላይ እንደ ተቃዋሚ ጎራ መወቀስ አለብን ብዬ አምናለሁ። ግን የበኩላችንን ድርሻ እየተወጣን ነው። እኔ በግሌ የሚጠበቅብኝን እያደረኩ ነው። ከ97 ምርጫ ማግስት ጀምሮ ይህ አይነት ችግር በተቃዋሚ ጎራ ውስጥ ጥልቅ በሆነ መልኩ እንዳለ፣ ተቃዋሚ ጎራ ውስጥ ምን ያህል undemocratic የሆነ አስተሳሰብ እንዳለ፣ እንደዚህ አይነት በጣም በጣም ሸፍጠኛ የሆነ ለህዝብና ለሀገር የማይጠቅም አስተሳሰብና አመለካከት ያላቸው ግለሰቦች እንዳሉ በተግባር ስናገር ኖሬያለሁ። ይህን በመናገሬ የ5 ዓመት ስቃይ አሳልፌያለሁ። እንድሞት እንድገደል ተፈርዶብኝ ብዙ አሉባልታ ተወርቶብኛል። ያን ሁሉ ተሸክሜ የኖርኩት ያለ ምክንያት አይደለም። ይሄን ማውራት በመጀመሪያ ነው። ይሄን እውነታ ህዝብ እንዲያውቀው መናገር በመጀመሪያ ነው። ሌላ ምንም ነገር አድርጌ አይደለም። ምንም ነገር አድርጌ አይደለም። እኔ አቅሜና ሁኔታ በፈቀደልኝ መጠን access ባለኝ ቁጥር ይሄን እያወራሁ ነው፣ እየተናገርኩ ነው። በእርግጥ እንደ አንድ የፖለቲካ ሰው ጨዋነት ያስፈልጋል ብዬ አስተሳሰቡንና ድርጅታዊ ሁኔታውን ነው ስተች የኖርኩት፣ ግለሰቦችን አይደለም። እነሱ እኔን ነው፣ personally እኔን ነው ስም ሲያጠፉ የኖሩት። እኔ አስተሳሰባቸውን ነው፣ ድርጅታዊ ባህሪያቸውን ነው ስተች የኖርኩት። ይሄ ተገቢ ነው ብዬ ስለማምን ነው። አንዳንዶች ግን ወርደው በግለሰብ ደረጃ ሲመጡ ተገቢውን መልስ ሰጥቻቸዋለሁ። አቶ ሰዬ ሞክሮኛል፣ መልስ ሰጥቼዋለሁ። መልስ ከሰጠሁት በኋላ ጸጥ ብሏል። ዶክተር ያዕቆብ ሞክሮኛል፣ በግለሰብ ደረጃ መልስ ሰጥቼዋለሁ። መልስ ከሰጠሁት በኋላ ጸጥ ብሏል። ዶክተር ነጋሶ ሞክረውኛል፣ መልስ ሰጥቻቸዋለሁ። መልስ ከሰጠኋቸው በኋላ እነዚህ ሶስት ሰዎች በግለሰብ ደረጃ አንስተውኝ አያውቁም። ስለዚህ እንዲህ አይነት ሰዎች የሚመጥናቸው እንዲህ አይነት ቋንቋ እንደሆነ ገብቶኛል። ዶክተር ብርሃኑ በግል መጥቶብኛል። በግል ማቀውንም አሁን እናገራለሁ፣ እጽፋለሁ፣ ይለይልናል። ወይ ይቀጥልበታል ወይ ያቆማል።
እስቲ እንደው በግል ደረጃ ትቼ ወደ ቅንጅት አሁን መልሼ ልውሰዳችሁና ይህን ቅንጅትን የሚያህል ትልቅ ድርጅት ለኢትዮጵያ ዲሞክራሲ ያመጣል እየተባለ የሚነገር ድርጅት በዛን ወቅት የቅንጅት መሪ እና ከንቲባ ተመርጦ ነበር። እና ከንቲባው እንዴት ሆኖ እኔ አንዳንድ ጊዜ ለከንቲባነት ተመርጠው ነበር ሲባል ሰማለሁ እዚህ በሹመትም ደረጃ በምርጫ ደረጃ። ለመሆኑ እንዴት በምን አይነት መንገድ ነው ከንቲባ የተመረጡት? እሳቸውስ ኢንጂነር ኃይሉስ ደግሞ በዛን ሰዓት ቅንጅት ቢያሸንፍ ኖሮ ጠቅላይ ሚኒስትር ትሆናላችሁ ተብሎ ነበረው ወይ የሚካሄደው? በምን አይነት መንገድ ነው ለመሆኑ የነዛን መደላደል የያዛችሁት በዛን ሰዓት? ይህን እንደው ብትገልጽ ያልገባኝ ነገር ነው። ግማሹ እንግዲህ እሳቸውም ጠቅላይ ሚኒስትርነት ከንቲባ ደግሞ ተሹሞ ነበር ማለት ነው። እና እንዴት ሊሆን ቻለ ነው እኔ መጀመሪያ ምክር ቤቱ ሳይወሰን።
የጠቅላይ ሚኒስትር ጉዳይ እኔ ሲወራ ሰምቼ አላውቅም። አሁን ነው የምሰማው ከአንተ። በሱ ጉዳይ ላይ አስተያየት አልሰጥም። የከንቲባ ጉዳይ ትናንትም በዚሁ አሁን የሰማዕታት መድረኩ ላይ ዶክተር ብርሃኑ ወደ መድረኩ እንዲናገሩ ሲጋበዙ ከንቲባ ተብሎ ሲጠሩ ሰምቻለሁ። በጣም ነው ማዝነው። የመጀመሪያ ደረጃ እሳቸው ለከንቲባነት አይደለም የተመረጡት። በአንድ ወረዳ ለእንደራሴነት ነው የተመረጡት። እንደ ማንኛውም ለክልል ምክር ቤት የሚመረጥ ሰው በአንድ ወረዳ ማለት ነው የተመረጡት። ከንቲባውን የሚመርጠው የአዲስ አበባ መስተዳድር መንግስት ወይም ምክር ቤት ሲቋቋም በተመረጡት ሰዎች ምርጫ ቦርድ በተቀመጠበት ነው በህጉ መሰረት መስከረም 30 የሚመረጠው። ስለዚህ ከንቲባ ሆኖ የተመረጠ ሰው የለም። ነገር ግን ምን ተደርጓል? ወደፊት አዲስ አበባን እንረከባለን የሚል እምነት ስለነበረ በምርጫው ማግስት ማለት ነው፣ ነገሮች ኋላ ላይ ሳይበላሹ ማን ከንቲባ ሆኖ እንዲመረጥ እንፈልጋለን የሚለውን ተወያይተንበታል። እንደምታስታውሰው አዲስ አበባ ምክር ቤትን በማሸነፍ ረገድ የኛ ፓርቲ ነው አብላጫውን ድምጽ ያሸነፈው። መሆን የነበረበት ከኛ ፓርቲ ነው ከንቲባ መመረጥ ያለበት። ነገር ግን ከኛም ከተመረጡት ሰዎች ዶክተር ብርሃኑ የተሻለ ብቃት አለው ብለን እኛ ራሳችን እሱን ደግፈን ዶክተር
የተከበራችሁ አድማጮቻችን ፕሮግራማችን ሰዓቱ እያለቀ ነው። ይህንን የፕሮግራም በሚቀጥለው ክፍል ሁለትን ይዤላችሁ ቀርባለሁ። ነገር ግን በአቶ ልደቱ ብቻ ሳይሆን ዶክተር ብርሃኑ ስለዚህ ስለ ሽማግሌዎቹ የተናገሩትንም ባጭሩ እንድሰሙ ትጋብዛችኋለሁ። በሚቀጥለው ሳምንት ሰፋ ያለ ጥያቄ ይኖራል ማለት ነው። አዳምጡት።
የሚባሉ ሰዎች just think of who they are for a second። ፕሮፌሰር ኤፍሬም ማለት ታወቁ ፕሮፌሰር ናቸው። ሁለት ፀጉር ያበቀሉ ሰው ናቸው። አትሌት ኃይሌ ገብረስላሴ ማለት ሀገር ያከበረው ሰው ነው። ፓስተር ዳንኤል ማለት የአንድ ትልቅ የፕሮቴስታንት ቤተክርስቲያን መሪ ናቸው። I mean አንድ ህብረተሰብ ሰዎች ጥሩ ትልቅ ሰዎቻችሁ ቢባሉ this is what you call አይደለም። እነኚህ ሰዎች አንድ ነገር ፊታቸውን እንትን ሳያደርጉ publicly ሲዋሹ፣ publicly ዋሹ ብሎ መለስ ልኳቸው እየመጡ on a weekly basis እየመጡ ሲዋሹ just